ኤፍራታና ያፌት ከሀገር ሊወጡ ነው ማለት ነው። ፓስፖርቷን ይዞላት መጥቷል። አሁን ላይ ደግሞ በህይወቷ የምታሰገዋ ምስኪኗ ቤዚ ማለት ነው ራሷን ስታ ወድቃለች ለረጅም ሰዓት ማለት ነው። እስካሁን ማንም የደረሰላት የለም። እንግዲህ የምትወደው አንድ ወንድ አለ፣ እሱ ነው ይደርስላታል ብለን ተስፋ የምናደርገው። ኤፉዬ እውነት ለመናገር ከናቱ ተለይታ ባትሄድ ከሀገር ባይወጡ እላለሁኝ። ሁላችንም በጉጉት የምንጓጓቸው የምንጠብቃቸው በስስት የምናያቸው እስከሚለቀቅ ድረስ የማያደርሱን ያፌት ህይወታቸውን ምስቅልቅል እያደረገ ይገኛል ማለት ነው። በናቲና በኤፉ መካከል ማለት ነው። ኤፉን እውነት ለመናገር ከቪዲዮ ከመጀመሪያ ጀምሬ እስከ 119 ደርሻለሁ፣ እስከ 120 ማለት ነው። ከመጀመሪያ ጀምራ በለቅሶ ነው፣ እውነት ለመናገር በለቅሶ ነው የጨረሰችው። አንድ ቀን ከተደሰተች ሁሌ የምታለቅስበት ይበልጣልና ትንሽ ስቃ ብዙ የምታለቅስ ናት እና የኤፉ ልጅ ባይወርድ እላለሁ። ሁለተኛ ነገር ደግሞ ቤዝ የአባቷን ነፍሰ ገዳይ አውቃለች፣ የአባቷን ገዳይ አውቃለች ማለት ነው። ይህንንም ግን ሆኖም ግን ኤፉና ገኒ ያውቃሉ ስለተባለች በእህቷና በእህቷ እናት ምን ያክል ተጽዕኖ ታደርስባታለች? ትድናለች ወይስ አትድንም? እሱም አንድ ጥያቄ ነው ማለት ነው። እና ኤፉስ ከሀገር ትወጣለች ወይስ አትወጣም? ይሄም የኛው ጥያቄ ነው። ባይወጡ እንላለን። እውነት ለመናገር የኤፉና የናቲ ነፃ የሚኖሩበት ነፃ የሚወጡበት በጣም በጉጉት የምንጠብቀው ቀን ነው ማለት ነው። እና በቃ ነፃነታቸውን ቢጠቀሙበት ነው የምለው እውነት ለመናገር ማለት ነው። እና ቆይ ግን እኔ ብቻ ነኝ እነ ቤዚ ጋር እራት ግብዣ አድርገው surprise ም እንደዚህ ሲደራረጉ የምትፈሩት እናንተም ናችሁ ወይስ እኔ ብቻ ነኝ ማለት ነው? እና አለፈው እንትን ላይ እራት ግብዣ ላይ የጽ አባቷ እንዳረፈ አታውቅምና አባቷ ሞቷል የሚል text እግዚአብሔር ያጽናህ የሚል ተልኮ ነበረ። ከዛም በፊት መጀመሪያ ላይ ካስታወሳችሁ ክፍል 6 or 5 ላይ ማለት ነው። እዛ አካባቢ ላይ ደግሞ እራት ግብዣ መልካም እራት ተብሎ የሰው ጭንቅላት የተላከው ማለት ነው። እና እራት ግብዣ ሲደራረጉ በዚህ ቤት ውስጥ በጣም እፈራለሁኝ ማለት ነው። እና ለምን እንደሆነ አላውቅም። ለምን ደስተኛ ሆነው ስለማያሳልፉት ይሆን አላውቅም። ብቻ እራት ግብዣ ሲደረግ እነ ፂ እነ ናቲ እንዲሁም እነ ቤዚ ቤት ማለት ነው። እና በጣም እፈራለሁኝ። አሁንም እየፈራሁት ምንድን ነው፣ ኤፉ ታግታለች። እንግዲህ እንደታገተች ቁጠሯት። ለምን? ምክንያቱም እንግዲህ ፓስፖርት አውጥቶላታል፣ ሊበሩ ነው ማለት ነው፣ ወደ ውጭ ሊወጡ ነው። ይህም ገኖ ልክ በአባቱ እንደደረሰው ማለት ነው። አባቱ አስረግዞ ትቶ እንደሄደ እሱን ቂም በቀሉን ነው በቃ ናቱን ለናቱ ሲል ነው እንግዲህ ኤፉን ያፌትን ትቶት የሄደው ማለት ነው። ያፌት አባት ያፌትን የሚያሰቃየውና የሚያገላታው ለዛ ነው። ምክንያቱም እናቱን ትቷት የሄደው ለያፌት ለናታን እናት ብሎ ነው እንግዲህ አቶ ሰለሞን ትቷቸው የሄደው ማለት ነው። እና ለምን እናቴ ሄደ ነው። እናቱ ደግሞ በህይወት የለችም አርፋለች ማለት ነው። እና የያፌት በእናት ሲሉት ደግሞ በጣም አይወድም ይናደዳል ማለት ነው። እና ኤፉ አሁን ትወጣለች ወይስ አትወጣም? በስስት የምናያት እንግዲህ እፉዬ ከሀገር ልትወጣ ነው፣ ልጇን ኢትዮጵያዊ ሳይሆን ውጫዊ ልታደርገው ነው ትላላችሁ። እና ውጭ ከወጡ እንደውም ደስ ይላል። ከነ ናቲ እናት ጋር ትገናኝና እናቱን ይዛ ትመጣለች ማለት ነው። እና ይሄ ትውስታቸው እያለ አሁን ትውስታን ትቶ መሄድ ጥሩ ይመስላችኋል? ምን ያክል ደስተኛ እንደሆኑ ስጋ ያሳያል።
እውነት እንደው በፍቅር አምላክ እንደው ኧረ ያፌት፣ ኧረ ያፌት እባክህ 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 እንደው ኤፉን መልስለት ለናቱ። እኔ በናቱ እና በኤፉ መካከል ስትገቡብኝ በጣም ነው የምናደደው፣ በጣም ያበሳጨኛል ማለት ነው። እና በእነዚህ መሳይ ፍቅረኛ ማቾች ውስጥ ጣልቃ መግባት ምንድን ነው? ወይ ኃጢአት አይሆንባችሁም? ኧረ ተው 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 ተው። ድምጻችን ይሰማልን፣ ድምጻችን ይሰማ። የኤፉም እንባ ይታበስ ይታበስ፣ ይበቃል። እስከ መቼ ነው በቃ እስከ መቼ ነው ኤፉ የምታለቅሰው? ቆይ አረ ዛሬ ስቃ ነገ የምታለቅስ፣ አረ እኔ እንጃ ብቻ አላቅም። እንግዲህ ገኒ ትንሽ ለነ ናታን እና ለነ ቢኒያም መረጃ እየሰበሰበች ይመስለኛል። እንግዲህ እስኪ ከተገኘና ከተሳካ ካልወጡ ከሀገር ማለት ነው ሁሉንም ነገር ካሜራ አስቀምጠዋል ቤት ውስጥ። እና ባይወጡ ደስ ይላል፣ ከሀገር ባይወጡ ማለት ነው። እና በደህናው ቀን ብዙ ትውስታዎችን አሳልፋለች። ደስ የሚሉ ነገሮችን፣ ደስ የሚሉ ቦታዎችን አይታለች። ደስ የሚል በቃ የማይቀበር የማይረሳ የማይሞት ትውስታዋን ከናቱ ጋር አሳልፋ ነበር እንዳያችኋት በባህር ዳር አካባቢ ማለት ነው። እና ምንድነው ይባለው መሰላችሁ? ብቻ ሁሉም በበጎ ነው። ይሄም ቀን ያልፍና ናቲና ኤፉም ልጅ ኖሯቸው ደስ ብሏቸው የሚኖሩ ያደርጋቸዋል። እና ፈጣሪ ምንም አይሳነው። ይህ እንግዲህ ድራማም ቢሆንም እኮ እንደ እውነተኛ ታሪክ የተመሰረተ ነው ማለት ነው። እና በተለይ እንደዚህ ወልደው ቤተሰብ የማያሳድግ ቤተሰብ፣ ልጁን ጥላ የምትሄድ እናት፣ ልጁን ጥሎ የሚሄድ አባት፣ ለምሳሌ ልክ እንደ ገነት፣ እንደ ያፌት አባት እንደ ሰለሞን ማለት ነው። እንዲሁም እንደ ናታን አባት ልጆቻቸውን እዛና እዛ እየወለዱ ትተው የሚሄዱት ያ
ምን ማለት ነው? ማንም የለም ማለት? አዎ እኔ አላየሁኝም እንዴ?
እንዳታን ነው።
አዎ አዎ፣ ገኒ ቶሎ ና እንጂ።
እሺ በቃ እየተዘጋጀው ነው።
እንደዛማ ከሆነ በቃ ቆንጆ የሆነች ነይ። ማለቴ በቃ ተዘጋጅተህ ስጨርስ ቶሎ ና፣ እየጠበቅን ነው።
እሺ።